ሰላም እንደምናላችሁ ውድ የአንድ አፍታ ቤተሰቦች፣ ሁለት መረጃዎችን ይዘንላችሁ መጥተናል። የመጀመሪያው መረጃችን ከሰሞኑ በጎንደር ከተማ ከተፈጠረው ግጭት ጋር በተያያዘ የአማራ ክልልና የእስልምና ጉዳዮች ጽሕፈት ቤት ሽኩቻ ውስጥ የገቡበትን ጉዳይ እንነግራችኋለን። ሁለተኛው መረጃችን ደግሞ ከፈተና ስርቆት ጋር በተያያዘ የክልል ትምህርት ቢሮዎች አሻጥር የተመለከተ ይሆናል። ወደ መጀመሪያው መረጃችን አልፈናል። ኬንያ ከዓመታት በፊት በአልሸባብ የሽብር ጥቃት ስትታመስ ነበረ። የፈንጂና ቦምብ ጥቃቱ ከፍተኛ ጥበቃ በሚደረግባቸው በዩኒቨርሲቲዎች፣ መገበያያ ሞሎችና ቅንጡ ሆቴሎች ላይ ያነጣጠረ ነበረ። ግድያዎቹ የሚፈጽሙ ደግሞ በሶማሊያ በነበረው ጦርነት ምክንያት የተፈናቀሉ ነገር ግን በኬንያ ውስጥ ባሉት ዳደብና ኩኩባ በተሰኙ ስደተኛ መጠለያዎች ውስጥ የነበሩ ስደተኞች ነበሩ። የሽብር ድርጊቱን ይፈጽሙ የነበሩ ወጣቶች ለመኖር ሲሉ ከአቀነባባሪዎች ጋር በሚያገኟት ጥቂት ገንዘብ ሲሆን ድርጊቱ ይቀነባበሩና ይተባበሩ የነበሩት ደግሞ በኬንያ መንግስት አደረጃጀት ውስጥ የነበሩ ባለስልጣናት ነበረ። ኬንያ አሁን ላይ ይህንን ችግሯ ሙሉ ለሙሉ ባይባልም በአብዛኛው የፈታች ሲሆን ተራው ወደኛ የመጣም ይመስላል። የአማራ እስልምና ጉዳዮች ቢሮ በጎንደር የተፈጸመውን ዘግናኝ ክስተት ሊከሰት እንደሚችል አስቀድሞ ምልክቶች መኖራቸውን ተረድቶ ለጎንደር ከተማ አስተዳደር አመልክቶ እንደነበረም ተናግሯል። በከተማው አመራር ዝርክርክነት ምክንያት ወገኖቻችን አጥተናል። የሕግ የበላይነት ለማስከበር ስራ ሲጀመር ጥቆማው ደርሷቸው ነገር ግን እርምጃ ባልወሰዱ አመራሮች ላይ መጀመር እንዳለበትም ተመላክቷል። ይህ ካልሆነ ግን ነገ በሌሎች የክልሉ ከተሞችና ሌሎች የኢትዮጵያ አካባቢዎች በዝንጉ አመራሮች ምክንያት መፈጠሩም አይቀርም። የአማራ ክልል መንግስት ባወጣው መግለጫ እንደጠቆመው ግጭቱ የተከሰተው በጎንደር ከተማ ታዋቂ የነበሩት ሼክ ከማል ለጋስ ስርዓተ ቀብር እየተፈጸመ በነበረበት ወቅት ነው ብሏል። በቀብር ስፍራው ለቀብር የሚሆን ድንጋይ በሚነሳበት ወቅት የመቃብር ስፍራው አጠገብ ያለው ቤተክርስቲያን ድንጋዩ የቤተክርስቲያኑ ድንበር ውስጥ እንደሆነ በመግለጽም ውዝግብ መነሳቱን ገልጿል። ሀጂ ኡስማን ይህ የተሳሳተ ነው፣ ቀብር ሲፈጸሙ ድንጋይ የሚያነሱት እዛው ቦታቸው ላይ ነው ሲሉም ተናግረዋል። ቤተክርስቲያን ክልል ውስጥም አልገባንም የሚል አስተያየታቸውንም አክሏል። በሌሎች አካላት የተሰጠው መግለጫ ተቀባይነት የሌለውና ወንጀለኞችና አጥፊዎችም ላለመያዝና ጥፋተኞችን ወደኛ ለማድረግ የሚደረግ ሙከራ ነው ብሏል። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በበኩላቸው ደግሞ በክርስትና እንደዚሁም በእስልምና ሃይማኖት ተከታዮች ዘንድ ግጭት ለማስነሳት በሚል የተሳሳተ መረጃ በመስጠት ድንጋይ መወርወር ተጀምሯል ብሏል። የአማራ ክልል ባወጣው መግለጫ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊድ ክልል ነው አታነሱም፣ የቤተ ክርስቲያኑ ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ግጭት ነው የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል ብሏል። የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውሏልም ብሏል። ክልሉም በጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስም ሆነ በንጹሐን ሕይወት አካልና ሀብት ንብረት ላይ የሚደርስን ጥፋት የሚሸከምበት ጫንቃ የለውም የሚል አቋምም ከገለጸ በኋላ ከግጭቱ ጋር በተያያዘ ተጠያቂ የሆኑ አካሎች ላይም ሕጋዊ እርምጃ እንደሚወስድም ገልጧል። የአማራ ብሔራዊ ንቅናቄ አብን በፌስቡክ ገጹ ባወጣው መግለጫ በጎንደር ከተማ የሚገኙ ሙስሊምና ክርስቲያን ወገኖቻችን ለማፋጀት የተጀመረውን እንቅስቃሴ ሁሉም የማህበረሰባችን ክፍል ተባብሮ ሊያስቆመው ይገባልን ብሏል። ክስተቱን በተመለከተ አብን ባወጣው መግለጫ ህዝባችንን ማህበራዊ እረፍት መንሳት የሚፈልጉ አካላት አጀንዳም ብሎታል። የእስልምና ሃይማኖትና የክርስትና ሃይማኖት ተከታዮች አጥፊዎችን በመቆጣጠር ላይ ርብርብ እንዲያደርጉም ፓርቲው ጥሪውን አቅርቧል። በማህበራዊ ሚዲያ ላይ የተጋሩ ምስሎችና ቪዲዮዎች በጎንደር የተከሰተውን ግጭት በመቃወም በተለያዩ ስፍራዎች የተቃውሞ ሰልፎች መካሄዳቸውንም አመላክቷል። በጎንደር በተከሰተው የጸጥታ መደፍረስ ላይ እጃቸው ያለበትን አጥፊዎች መንግስት አጣርቶ እርምጃ እንዲወስድም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ጠይቋል። ጉዳዩን አስመልክቶም መግለጫ የሰጡት ቀዳማዊ ሙፍቲ ሀጂ ኡመር ኢድሪስ በጎንደር በተከሰተው ግጭት በደረሰው የሰው ሕይወት መጥፋትና ንብረት ውድመት ማዘናቸውን ገልጸው የፌዴራል መንግስትም ሆነ የክልሉ መንግስት በአስቸኳይ አጥፊዎችን ለህግ ማቅረብ እንደሚገባቸውም ነው የጠቆሙትም። ከጊዜ ወደ ጊዜ በአፋቸው ሰላም የሚሰብኩ ነገር ግን በጎን ወንድም ወንድሙን እንዲገድል የሚሰሩ አሉ ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ መንግስት በእንዲህ ያለው ላይ ህጋዊ እርምጃ መውሰድ አለበትም ብሏል። ማንኛውም ሃይማኖት ግድያን እንደማያስተምር በመግለጽም የሃይማኖት አባቶችም ህዝቡ ወደ አንድነት እንዲመጣ ማስተማር አለብን ሲሉም ተናግሯል። ተጨማሪም ህዝበ ክርስቲያኑም ሆነ ህዝበ ሙስሊሙም ተባብሮ አጥፊዎች ሊታገልና ተግባሩን ማውገዝ አለበት ነው ያሉትም። ንብረታቸው የወደመባቸውም ሆነ የተጎዳውን የሚያጣራ ኮሚቴ ተቋቁሞ ወደ ስራ እንደሚገባ የጠቆመ ሲሆን ለተጎዱትም እርዳታ የሚያሰባስብ ኮሚቴ ተቋቁሞ ወደ ስራ ይገባልን ብሏል። በወቅታዊ ጉዳይ ላይ መግለጫ የሰጡት የኢፌዴሪ ጦር ኃይሎች ኤታማዦር ሹምና የዘመቻ መምሪያ ኃላፊ ጀነራል ብርሃኑ ጁላም የተናገሩትም በጎንደር በተከሰተው ግጭት ዙሪያ የተምታቱ መግለጫዎች ይወጡ ይገኛሉ ብሏል። ስለ ክስተቱ ተገቢው የማጣራት ስራ ሊሰራ ይገባል። ተገቢው የማጣራት ስራ ሳይሰራ መከላከያው ህዝብን ገድሏል ተብሎ እየተሰጡ ያሉ መግለጫዎችና ማብራሪያዎችም ሚዲያዎች እያሰራጩ ያሉ መረጃዎች ተገቢነት የጎደላቸው ናቸው፣ የተጀመረውን ለውጥ የሚጎዳ ነው ብለዋል። አድማጮቻችን፣ ከዚህ በፊት ያቀረብንላችሁ ከሰሞኑ በጎንደር ስለተከሰተው ግጭት የተመለከተ ውዝግብ ነበረ። አሁን ወደ ሁለተኛው መረጃችን እናልፋለን። ከፈተና ስርቆት ጋር በተገናኘ የክልል ትምህርት ቢሮዎች ከፍተኛ አሻጥር እየሰሩ እንደሆነ መረጃዎች እየወጡ ይገኛሉ። ከፈተና ስርቆት ጋር በተያያዘ ዘንድሮ ብዙ ተብሏል። ክልሎች ተማሪዎቻችን የሚገባቸው ውጤት አላመጡም፣ ምክንያቱ ደግሞ ትምህርት ሚኒስቴር ነው የሚል ክስ ሲያቀርቡ ተመልክተናልም ሰምተናልም። በዚህ መሃል ለመብት ቆመናል የሚሉ ተቋማትም እውነቱን ሳያረጋግጡም የተማሪዎች መብት ተጥሷል እያሉ ሲከራከሩም ተመልክተናል። ሀገራችን ኢትዮጵያ ከፈተና ስርቆት ጋር በተያያዘም ስሟ በተደጋጋሚ ይጠራል። አሁን ለፈተና ስርቆቱ ብዙ ምክንያቶች ከሚኒስቴር መስሪያ ቤቱ የሰማን ቢሆንም በክልሎች ደረጃ የተሸረቡ አሻጥሮች ምን እንደነበሩ እነግራችኋለን። ግጭት በነበረባቸው አካባቢዎች ተማሪዎች ይፈተኑ አይፈተኑ የሚለው ጉዳይ የክልል ትምህርት ቢሮዎች ከወላጆች ጋር ተመካክረው የወሰኑት ጉዳይ እንደነበረ ነው መረጃዎች የሚጠቁሙትም። ተጽዕኖ አምጥቷል የሚል መከራከሪያ የቀረበው ግን የፈተናው ውጤት ከታየ በኋላ ነበረ። ፈተናው ከመሰጠቱ ጥቂት ሳምንታት በፊት ከክልል ትምህርት ቢሮ ኃላፊዎች፣ ከመከላከያ፣ ከፌዴራል ፖሊስ፣ ከኢንሳና ከሌሎች ዘርፎች በተውጣጡ ሰዎች ኮማንድ ፖስት ተዋቅሮ ፈተናው በሚሰጥበት መንገድ በተመለከተ ውይይትና ዝግጅት ተደርጎም ነበረ። ዘንድሮ ግጭት ስላለ አንድ ፈተና ብቻ ሳይሆን ሁለት ፈተና ቢያንስ እንዲዘጋጅ ቀደም ባለ ውይይት መግባባት ላይ ተደርሶም ነበረም ተብሏል። አንደኛው ፈተና በጊዜው ሰላም በሆኑ አካባቢዎች እንዲሰጥ የተወሰነ ሲሆን ግጭቱ ባላባራባቸው አካባቢዎች ደግሞ ግጭቱ ሲያበቃ ሌላ ዙር ፈተና ለመፈተን ስምምነት ላይ ተደርሶም ነበረ። ሁለተኛውና ከሁሉም አካላት ጋር መግባባት የደረሰበት ጉዳይ ደግሞ ግጭት ባለባቸው አካባቢዎች ልጆች ፈተና ለመፈተን ዘንድሮ አእምሯቸው ዝግጁ አይደለም ካሉ ማንም አያስገድዳቸውም፣ በሚቀጥለው ዓመት ይፈተኑ የሚለው ነጥብ ነበረ። ይህን አማራጭ ተማሪዎቹ ካልፈለጉና እንፈተን ካሉ ግን ፍላጎታቸው ተጠይቆ እንዲፈተኑ እድል ሰጥቷል። ይህ ሁሉ የተደረገው በዘፈቀደ ሳይሆን ታስቦበትና በመግባባት ላይ በደረሰ ስምምነት ነበረ። ግጭት ያለባቸው ወለጋ፣ ቤንሻንጉል ጉሙዝ፣ አፋርና አማራ አካባቢዎች ፈተናው ለመስጠት የሚቻልባቸው ምቹ አማራጮች በሙሉ ታይተውና ለውይይት ቀርበው ነው ይህ ሁሉ አማራጭ የቀረበው። የክልል ትምህርት ቢሮዎች ከወላጆች ጋር ተማክረው የወሰኑት ጉዳይም ነበረ። በጦርነት ካሉ አካባቢዎች ወጥተው በግል ወደ ሌሎች አካባቢዎች ሄዶ መፈተን እንደሚፈልጉ የገለጹ ተማሪዎችም ተፈትነዋል። አፋር አካባቢ የተወሰኑ ተማሪዎች ሰላም ወዳለበት አካባቢ በመውሰድም ለመፈተን ተሞክሯል። ኦሮሚያም ተመሳሳይ ነገር አድርጓል። በጦርነት አሳልፈው ስነ ልቦናቸው ከጫና ሳይወጣ ፈተና መፈተናቸው ተጽዕኖ አምጥቷል የሚል መከራከሪያ የቀረበው ግን የፈተና ውጤት ከታየ በኋላ ነበረ። ዛሬ ትምህርት ሚኒስቴር የፈጠረው ችግር ይመስል የክልል ትምህርት ቢሮዎች ተናበውና ተመካክረው ሚኒስቴር መስሪያ ቤቱን ከጨዋታ ውጪ ለማድረግ የወጠኑ ሴራ እንደነበረ መረዳት የሚቻለው። ይህንም ተከትሎ ትምህርት ሚኒስቴር በአማራ፣ በአፋር፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ግጭትና ጦርነት በነበረባቸው አካባቢዎች ተፈትነው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎች ከዘንድሮ መደበኛ ተፈታኞች ጋር በድጋሚ ፈተናውን እንደሚወስዱም አስታውቋል። እስካሁን ድረስ በተደረጉ የእርማት ሂደቶች እንደገና ለማየት ተሞክሮ ምንም አይነት የእርማት ችግር እንደሌለ የገለጸው በመግለጫውም ጦርነትና ግጭቶች በተከሰቱባቸው አካባቢዎች የተፈተኑ ተማሪዎች በማሰብ ውሳኔው መተላለፉን አስረድቷል። ከ2013 ዓ.ም ከተሰጠው የ12ኛ ክፍል ፈተና ጋር ተያይዞ የተለያዩ ክልሎች ቅሬታቸውን ሲያቀርቡም ቆይቷል። ከነዚህ ክልሎች አንዱ የሆነው የአማራ ክልል በተለያዩ ትምህርት ቤቶች ያስፈተንኳቸው ተማሪዎቼ በአብዛኛው የዩኒቨርሲቲ መግቢያ ውጤት ባለማግኘታቸው በፈተናው አሰጣጥና እርማት ላይ ቅሬታዎች ማቅረቡን ይታወሳል። ክልሉ ኮሚቴ በማዋቀር ያልተለመደ የተማሪዎች ውጤት መቀነስ ላለው ችግር የፈተና እርማት ችግር፣ የፈተና ስርቆት ተማሪዎች በጦርነት አውድ ውስጥ ሆነው መፈተናቸው ለውጤት መቀነስ እንደ መላምት አቅርቦ ለፈተናዎች ኤጀንሲና ለትምህርት ሚኒስቴር ጥያቄውን አቅርቦ ነበረ። አሁን ባሉ መረጃዎች መረዳት እንደሚቻለው የፈተና ስርቆት የክልሎች ጥቅም ማስጠበቂያና የብሔር የበላይነት ማረጋገጫ መሆኑ ብቻ ነው። እንደዚሁም የትምህርት ሚኒስትርን በሚኒስትርነት የሚያገለግሉት የተፎካካሪ ፓርቲ አባል በመሆናቸው ያልተዋጠላቸው የመንግስት አካላት ከክልል የመንግስት አካላት ጋር ሆነው አሻጥር እየሰሩ የሀገር እድገት ወደኋላ እየጎተቱ መሆናቸው መገንዘብ ይቻላል። ውድ የአንድ አፍታ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃዎቻችን እነኝን ይመስላሉ። በቀጣይ ሌሎች ወሬዎች ይዘንላችሁ እንቀርባለን። በያላችሁበት ሰላም ተመኘን።